የተከበራችሁ የዘሀበሻ ቤተሰቦች፣ አሁን የደረሰን ጥብቅ ሰበር መረጃ አለን። ደብረጽዮን ገብረ ሚካኤል ባለቤታቸውና ልጃቸውን ከአገር ሊያስወጡ ሲሉ ተደረሰባቸው። የደብረ ጽዮን ሚስትና ልጅ ከትግራይ ለመውጣት የአሜሪካ ኤምባሲን ጠይቀዋል። ሌሎችም የህወሓት ባለስልጣናት ልጆቻቸውና ሚስቶቻቸውን በአሜሪካ ዜግነት ስም ለማስወጣት ያደረጉት ጥረትና ስም ዝርዝራቸው መንግስት እጅ ገብቷል። የዶክተር ደብረጽዮን ገብረ ሚካኤል ባለቤት አስካለ ገብረ ኪዳን አዲስ አበባ የሚገኘው የአሜሪካ ኤምባሲን እርሳቸውና ህፃን ልጃቸውን ከትግራይ እንዲያስወጧቸው መጠየቃቸውን ዘሀበሻ ከውስጥ ምንጭ ያገኘው ከባድ የኢሜይል መረጃ አመልክቷል። ደብረ ጽዮንን በማንኛውም ሰዓት የስብሐት ነጋ ቡድን ሊገድለውና ለትግራይ ሲል ተሰዋ በሚል ህዝቡን ሊያነሳሳበት ይችላሉ የሚል ጥብቅ መረጃ ትላንት ዘሀበሻ ማቅረቡ የሚታወቅ ነው። ደብረ ጽዮንን በአሁኑ ወቅት የት እንዳደረጉት የማይታወቅ ሲሆን ለመግለጫ ብቻ እያወጡ በቴሌቪዥን እንደሚያሳዩትም የዘሀበሻ ምንጮች ገልጸዋል። በአዲስ አበባ የአሜሪካ ኤምባሲ የዜግነት አገልግሎት ኃላፊ ኤሊዛን ካሮል በትግራይ ክልል የሚገኙ የአሜሪካ ዜግነት ያላቸውን ዜጎች ለማስወጣት እየሰራ በሚገኘው የተባበሩት መንግስታት ድርጅት ኃላፊ ሃና ኤሊዛቤት ሽሚት በጻፉት ደብዳቤ የደብረ ጽዮን ሚስት አስካለ ገብረ ኪዳን የትውልድ ቀን August 30 1976 የአሜሪካ ፓስፖርት ቁጥር የተገለጸ፣ እንዲሁም ልጃቸው ሊዮን አኮራ ደብረ ጽዮን የትውልድ ቀን January 17 2018 የአሜሪካ ፓስፖርት ቁጥር የተገለጸ የአሜሪካ ዜግነት ያላቸው በመሆኑ ከትግራይ እንዲወጡ ጠይቋል። በአዲስ አበባ የአሜሪካ ኤምባሲ የዜግነት አገልግሎት ኃላፊ ኤሊዛን ካሮል ለዩኒሴፍ ኃላፊዋ በጻፉት ኢሜይል የደብረ ጽዮን ሚስት ደውላልኝ ትግራይ መልቀቅ እፈልጋለሁ ብላለች። የዩኒሴፍ ሌላ convoy ከትግራይ በቅርብ ነገ ወይም ከነገ ወዲያ እንደሚወጣ ነግሬያታለሁ። ስለዚህ ትግራይ ለቀው ከሚወጡት አሜሪካን ዝርዝር ውስጥ ስሟን ማስገባትሽን እርግጠኛ ሁኚ። እኛም ከመንግስት ከፍተኛ ባለስልጣናት ጋር ደህንነቷ ተጠብቆ ከልጇ ጋር ከሀገር እንድትወጣ ለማድረግ እየሰራን ነው የሚል ይዘት አለው የኢሜይል ልውውጡ። የኢትዮጵያ መንግስት ደብረጽዮን ገብረ ሚካኤል በጭንቅ በመኖርና ባለመኖር ውስጥ ሆነው አሜሪካዊ ዜግነት ያላቸውን ሚስትና ልጁን ከአገር ለማውጣት ያደረገው ሙከራ ከደረሰበት በኋላ የሌሎችንም ባለስልጣናትና ልጆች የ115 ስም ዝርዝር በዜግነት ሰበብ ከትግራይ ወጥተው በአፋርና በአማራ ክልል አድርገው ወደ አሜሪካ ለመውጣት ያደረጉትን ሙከራም ደርሶበታል። የኢትዮጵያ መንግስት እነዚህን የባለስልጣናት ሚስቶችና ልጆች ቤተሰቦች ከአገር እንዳይወጡ እንዳገደም ሰምተናል። በጉዳዩ ላይ ተጨማሪ መረጃ ይዘን እንመለሳለን። የ115ቱ ስም ዝርዝርም ዘሀበሻ እጅ የገባ ሲሆን በጉዳዩ ላይ ሰፋ ያለ ትንታኔ ይዘን ለመቅረብ እንሞክራለን።